አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ አጭር ታሪክ ይዤላችኋለሁ። እናቴ ነፃ ወጣች የሚል ርዕስ ሰጥቼዋለሁኝ። ተጋበዙልኝ። አንድ በትልቅ መስሪያ ቤት ውስጥ የሚሰራ በጣም ታማኝ የሆነ ሰራተኛ ነበረ። የዛ ሰራተኛ ባለቤት ከመሞቱም በፊት ይሰራ የነበረና ከሞተም በኋላ በታማኝነቱ ቤተሰቡ ሁሉ የሚያምነው ጥሩ ሰራተኛ ነበረ። መስሪያ ቤታቸው ጣፋጭ ነገሮችን የሚሸጥ ነበርና የትልቅ ድርጅት ነው። ያንን ድርጅት ሂሳብ በደንብ ነበረ የሚሰራው። ከዛ አንድ አባታቸውም ከሞተ በኋላ ያንን ስራ በብዛት የሚሰራላቸው እሱ ነበረ። ከዛም አባታቸውም ከሞተ በኋላ በጣም ታማኝነቱ ስለቀጠለ ልክ እንደ ቤተሰብ ነበረ እንትን የሚለው፣ የሚቆጣጠርላቸው፣ የሚሰራላቸው። አንድ ቀን ሶስት ወንድማማቾች ነበሩና አራተኛዋ ሴት ነችና እህታቸው ለፕሮግራም ጣፋጮችን ከድርጅታቸው ለማምጣት ፈልጋ ትሄዳለች። ከዛ ለመጀመሪያ ጊዜ ረጅም ዓመት ቢሰራም ያው እሷ ወደ መስሪያ ቤት መታ ስለማታውቅ አላያትም ነበርና ያያታል። በጣም ቆንጆ ነች። ከዛ በጣም ይወዳትና ቀጥታ ወንድሞቿ ጋር ይሄዳል ማለት ነው። ጣፋጩን ከሰጣት በኋላ በማግስቱ በወንድሞቿ ጋር ሄዶ እኔ እህታችሁን ወድጃለሁኝ፣ ፈቃደኛ ከሆናችሁ ባገባት ብሎ ይጠይቃቸዋል ማለት ነው። ከዛ በኋላ እሺ ይሉና ፈቃደኝነታቸውን ይገልጻሉ። ከዛ ይድሩታል። ምክንያቱም ለረጅም ዓመታት አንድም ስህተት ያላገኙበት ጥሩና መልካም ሰው ስለነበረ ይድሩታል። ምንም ሰራተኛ ቢሆኑ እነሱ ሀብታም ቢሆኑም ማለት ነው። ከዛ ተጋቡ በጥሩ ሁኔታ። ልጅቷም ያው ብዙም ባታውቀውም ስለሱ ሲያወሩ በቃ ጥሩ ታማኝ እንደነበረ መልካም ዜና ስለምትሰማ ተቀበለችው እሱን ማለት ነው። እና ተጋቡ። አንድ አመት ከምናምን ያክል ከኖሩ በኋላ በጣም ታማኝ ከመሆኑ የተነሳ ሌሎች ከተሞችም ላይ እንትኖች አሏቸው፣ ቅርንጫፎች አሏቸው እና እንደዛ ወደዛ አይነት ስብሰባ ወይ ከሌሎች ድርጅቶች ጋር የሆነ የስራ ጉዳይ ካለ እሱ ነበረ የሚሄደው። እና ልጅቷ አርግዛ የመጨረሻ ወሩ አካባቢ ነበረ። ከዛ ትሄዳል፣ እሱ ይሄዳል። ኢንሻአላህ ሳትወልጂ ለመመለስ እሞክራለሁ ይልና ይሄዳል። ግን አልተመለሰም። ልጅቷ ያው ምጧ ይመጣል፣ ሆስፒታል ይወስዷታል፣ ትወልዳለች። እዚህ ጋር እሷ በጣም ከቅላትም ነጭ ነች ከለሯ፣ ባልየውም እንደዛው ነጭ ነው። አይናቸው ወደ በጣም በቃ የሚያምር ከለራቸው በጣም ነጭ ነው ሁለቱም ማለት ነው፣ ባልም ሚስትም። የወለዱት ልጅ ግን chocolate color ነው፣ ጥቁር የሚሉት ማለት ነው አረቦች በተለምዶ ወይም ደግሞ አስመር የሚሉት አይነት። ከዛ በቃ ወንድሞቿ ሊበሏት፣ ይሄ ልጅ ከየት ነው ያመጣሽው? ባለቤትሽ ነጭ፣ አንቺ ነጭ፣ እንዴት አንቺ ትንዘላዘያለሽ? ለኛ ስራ ብሎ እሱ ከሀገር ሀገር ይንከራተታል፣ አንቺ ትንዘላዘያለሽ ማለት ነው። አራስ ሆና ቤት ወስደው በጣም እየደበደቡ አባቱ ማን ነው ከማን የተንዘላዘልሽው ብለው ሊገድሏት። ከዛ እሷ አረ በእናታችሁ አላህን ፍሩ፣ እኔ እንደዚህ አላደርግም ብትልም ሊያምኗት አልቻሉም። ከዛ ይሄ ሰውየው ሳይመጣ ይሄን ጉዳችንን መደበቅ አለብን ይሉና ቀጥታ ምን ያደርጋሉ? ወደ ቶሎ ብለው ለጉዲፈቻ ይሰጡታል ልጁን ማለት ነው። አግኝተን ነው ይሄ ልጅ አግኝተን ነው መንገድ ላይ ብለው ይሰጡታል። ትናገሪና እንገልሻለን ብለው ለእህታቸው ይናገራሉ። ከዛ በኋላ እህትም እያዘነች በቃ ምንም ማድረግ አትችልም። መጣ ባል። ሲመጣ የታለ ልጄ ሲል ሞተ፣ ሲወለድ ሞተ አሉት። አዘነ። ከዛ 2 ዓመታትን አለፉ። ድጋሚ ታረግዛለች ልጅቷ። ከዛ ልክ ወሩ ሊደርስ ሲል እንደዛው ስራ ሊልኩት ሲሉ በፍጹም አልሄድም፣ የባለፈውም ቢያንስ የሞተውን ልጅ ሬሳ እንኳን ማየትና መቅበር አልቻልኩም፣ አሁን መሄድ አልችልም፣ ማትሄድ እኮ እነሱ ፈርተው ነው። ምክንያቱም ልጁ መጀመሪያ እህታቸው እነሱ ቤት ነበረ አንድ ክፍል ይዞ ከእህቱ ጋር ከሚስቱ ጋር የሚኖረው። ይሄ አመታት ካለፉ በኋላ ደግሞ የራሱ ቤት ይዟል እና እኛ ቤት ሆና የተንዘላዘለች አሁንማ ለብቻዋ ስትሆን ይብስባታል። ምናልባት አሁንም እንደዛ አይነት ነገር ከተፈጠረ ብለው ፈርተው ገለል ሊያረጉት ነበረ የምትወልደውን ልጅ እስኪያዩ። እሱ ግን በፍጹም በፍጹም አይሆንም ብሎ እምቢ ይላቸዋል ማለት ነው። ከዛ በቃ ግራ ይጋባሉ። እንዴት እናደርግ? ከዛ ማትሄድ ይሄን በጣም አስፈላጊ ነው ለመስሪያ ቤታችን። ማትሄድ ከሆነ እናባርርሃለን። አባሩኝ አባሩኝ እንጂ የባለፈውን ስህተትማ አልሰራም ብሎ እምቢ ይላቸዋል። ከዛ ምንም አማራጭ አልነበራቸውም። የምጧ ይመጣል፣ ሐኪም ቤት ይሄዳሉ። ሁሉም በጣም ፈርተዋል። ከዛ ሐኪም ቤት ሲሄዱ ያው በተቻለ መጠን ለሚስቶቻቸው ሶስቱ ወንድማማቾች ለሚስቶቻቸው እናንተ ግቡና እንደዛው ጥቁር ከሆነ ልጁ ምልክት ትሰጡናላችሁ፣ እንዳይገባ አድርገን እንደምንም ዞር እናደርገዋለን ልጁን ምናምን ብለው ብቻ የሆነ ነገር ለማድረግ አቅደው ነበረ። ከዛ ባሊ ግን ከኔ ቀድሞ የሚገባ ማንም ሰው አይኖርም በፍጹም። እንደኛ እኮ ሴቶች ነን፣ ችግር የለውም እኛ እንግባ ምናምን ሲል አይደለም እኔ ነኝ ልጄ መጀመሪያ ማየት የምገባኝ እኔ ነኝ ብሎ ድርቅ ይላል። ልጅቷም ትወልዳለች፣ ይገባል። በጣም በሚገርም ሁኔታ አሁንም የወለደችው ጠይም ልጅ ነው ማለት ነው። ከዛ በኋላ ያይና የተወለደለትን ልጅ ወዲያውኑ ተንበርክኮ ማልቀስ ይጀምራል። ከዛ በቃ ተዋረድን ይላሉ ወንድማማቾቹም፣ የወንድማማቾች ሚስቶችም ገቡ። ከዛ በቃ ተዋረድን፣ አዋረደችን ደግማ አይ ብለው አዝነው ከዛ በኋላ ወይኔ እናቴ ነፃ ወጣች፣ እናቴ ነፃ ወጣሽ እያለ ለማንም ያልገባ ግራ የሆነ ንግግር ይናገራል። ከዛ ምንድነው የምታወራው ሲሉት ይኸው እኔን የወለደችኝ እናቴ ጠይም ነች፣ አባቴ ደግሞ ቅላቱ normal ቅላት ነው እና ተንዘላዝላ ያመጣችኝ ይመስለው ነበር አባቴ እና በእኔ ምክንያት ተፋተው ከእናቴ ጋር ነው ያደግኩት። እሷ ጠይም ሆና እሱ normal ቅላት ኖሮት ነጭ ልጅ እንዴት ወለድሽ ብሎ አባቴ ፈታት። እናቴ ግን ሁሌም አያቴ ይሄንን color ነበረው፣ ነጭ color ነበረው፣ በአያቴ ወጥቶ ይሆናል ብላ ብትለምነውም ሊሰማት አልቻለም ብላ ምንም በቃ እስካሁንም ድረስ አባቴ እንደጠረጠራት ነው። ይኸው ግን እኔ አባቱ እሷ እናቱ ነጭ ሆነን ይኸው በእናቴ ጠይም ልጅ ተወለደ። ስለዚህ እናቴ ነፃ ወጣችልኝ፣ እናቴ በእኔ ነፃ ወጣችልኝ ብሎ እያለቀሰ ሲናገር በጣም ያዝናሉ ወንድሞች። ለምን በመጀመሪያ የሰሩት ነገር ስላጸጽቷቸው እህታቸውንም በሚስጥር ይቅርታ ይጠይቃሉ፣ በሰላም ይኖራሉ ማለት ነው። እና ብዙ ጊዜ በትዳር መሀል እንደዚህ አይነት ነገር ያጋጥማል። ሁለቱ ወይ ጠይም ሆነው ቀይ ልጅ ሊወለድ ይችላል እና ይሄ ከዘር ከአንዱ ዘር የመጣ ሊሆን ስለሚችል እባካችሁን በመካከላችሁ ላይ ጥርጣሬን በር እንዳትከፍቱ ለማለት ነው። እውነተኛ ታሪክ ነው። በጣም ስለተመቸኝ ነው። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።